የኢትዮጵያን ቀለም ለቀው ከዛ ፕሮግራሙ ሲያልቅ የሰው ዕቃ መቼም ማደር የለበትም፣ የእድር ዕቃ ነው። ቀስ ብለው ተሸክመው ያመጡትን ዕቃ ጭነው ወደ ኤምሬትስ ሄደዋል። ግብጾች ሱማሌም ይሄ መብት የላትም ወይ? ሱማሌ ስትፈልግ ከግብፅን፣ ስትፈልግ ደግሞ ቡሩንዲን፣ ስትፈልግ ደግሞ ማንን ጠርታ አንዴ በአየር ኃይሌ ላይ ግልብጥብጥ በሉ፣ በዚህ በኩል ደግሞ ሽው ሽው በሉ ማለት አትችልም ወይ ብዬ በእውነት ጠየቅኩኝ። ግን ያው አብዛኛው የብልጽግና ሰዎች ሆድ እንጂ ማሰቢያ ስለሌላቸው ቆይ እስቲ ተማክረን እንመጣለን ብለው ሄዱ። እኔ ግን የሚቻል መሰለኝ፣ እንደዚህ ብታደርግ ምንድን ነው ብዬ አሰብኩኝ። እንደገና ግብፅ አሁን ያስገባችው ወደ 5000 ጦር ነው እዛ ያስገባችው። የቱርክ ጦር አለ፣ የአሜሪካ ጦር አለ፣ የምን ጦር አለ፣ የሌለ ጦር የለም እዛ ሶማሊያ ውስጥ። እና የግብፅ 5000 ጦር ምን ያመጣል አሁን ብዬ አልኩኝ። አይደለም ሱማሌን አታውቃትም። ሱማሌ አሁን መንግስቱ ከሆቴል አይወጣ፣ አብዛኛው ግዛቱ በአልሸባብ ስር ነው ያለው። መቋዲሾ ከቄራ ምንድን ነው ከፒያሳ 4 ኪሎ መሄድ አይቻልም። እንደ መንደሩ እንኳን ኢትዮጵያን ሊወር፣ እንኳን ኢትዮጵያን ልንትን ሊል፣ አሁንስ የሚጠበቀው በኢትዮጵያ ጦር አይደለም ወይ? የሶማሌ መንግስት ምን አቅም አለውና ነው? የሱዳንስ 5000 ጦር ምን ያደርጋል? ደግሞ አሁን ከእስራኤል ጋር ሊጣሉ እስራኤልና እንትን ግብፅ ተፋጠዋል። እና ይሄ ነገር እንደው ብታስቡበት ወይም ደግሞ ሌላ ያሰባችሁት ነገር ካለ ብዬ በእውነት እንደው የጨዋ ጥያቄ ነው የጠየቅኩት። እንትን አልኩ ማለት ነው። እንግዲህ የሱማሌ በእውነት የዚህ የሱማሌ ምን አባቴ ላርግልህ አልወርድ አለኝ። ታዲያ ይኸው ወርዷል፣ ወርዷል። አምጣላቸው። ስለዚህ ይህንን ለምን ትላላችሁ? የኦነግ ጦሮች፣ የኦነግ ሰራዊቶች መጥተው ሚኒሊክን ጻድቅ እያደረጉ ነው። እንደውም ሱማሌ አስፈርታ ነው አልኩኝ እና እኔ ጠየቅኩኝ። ሌላው ጥያቄ ግብፅ ስትመጣ የምትመጣው በየት ነው? በኦጋዴን አድርጋ በምናምን ነው የምትመጣው። ግብፅ ስትመጣ በባሌ ነው የምትመጣው። ስለዚህ በባሌ በኩል ስትመጣ የምታገኘው ኦሮሞን ነው። በድሬዳዋን በኩል ስትመጣ በሐረር ኦሮሞን ነው። ስለዚህ የፈራችሁት ግብፅና ምናምን ከመጡ ነው ወይ ብዬ ነበረ። እሱም መልስ አላገኘም። ሲመስለኝ ግን አብይ አህመድ አምቦ ላይ በተናገረው መሰረት ሁሉንም የኢትዮጵያ ግዛቶች አድቅቀን ቀብረን፣ ከፊታችን የሚቆሙትን መተን ቀብረን የነጻነት ሐውልታችንን ልክ እንደ ኒውዮርክ አምቦ ላይ እንተክላለን እንዳለው አሜሪካን አመሳስሎ አሜሪካ ሁሉንም ስቴቶች አሸንፋ መጨረሻ ላይ የነጻነት ሐውልቷን ኒውዮርክ እንደተከለች ኦሮሞም ሁሉንም አድቅቆ የነጻነት ሐውልቱን አምቦ ያቆማል እንዳለው ትግሬን አፈር ከደጅ አብልተዋል። አፋርን ከሱማሌ ጋር እያናጩት እያደቀቁት ነው። አፋርን ከትግራይ ጋር አጋጭተው አድቅቀውታል። አማራን ብረት ስለሆነ፣ አልማዝ ስለሆነ፣ አልጠፋ ስላለ እንጂ አማራን በትግሬ፣ በ TPLF፣ በ TDF አድቀውታል። መከላከያ አድቆታል። አሁን ደግሞ ትግሬ ባትተባበርም ራሱ መከላከያው ገብቶ እየገደለ እየረሸነ ነው። ግን ብረት ሆነ፣ ንቅንቅ አልላለ፣ የአባቢላዋ ልጅ ሆነ። ከዚያ በኋላ ከኦሮሚያ ውስጥ አማራን አጽድተዋል፣ ኦርቶዶክስን አጽድተዋል። እረ ሰው ሞተ ሲሉት አብይ አህመድ እና ይሙታ ታዲያ ችግኝ እንተክልለታለን ለአስከሬኑ ጥላ እንዲሆነው ብሎ አሹፏል። ቀጥሎ ጉራጌ ነው። ጉራጌን መሀል ላይ ውስጥ ያሉትን አማራዎች እያጸዱ ነው። እሱን ነግራችኋለሁ። ጉራጌ አፈር ከደቼ እያበሉት ነው። መሀል ላይ እንቅፋት ሀገር ሲሆን እንኳን እንቅፋት የሚሆነው እሱ ስለሆነ በገዳ ስርዓት፣ በኦሮሞ ስርዓት መሰረት ጉራጌ ኦሮሞ ሁን ተብሎ አሁን መመሪያ ተሰጥቶታል። ጉራጌ ይወርማል ማለት ነው። ከዚያ ደቡብ ነው። ደቡብ ከፋፍለውታል። ደቡብ፣ ምዕራብ፣ ዜማ ብለው ብጥስጥሱን አውጥተውታል። ለመጨፍለቅ ለመምታት ይመቻል። ምክንያቱም አንድ የሆነውን ስትከፋፍለው ለመምታት ይመቻል። ከዚያ በኋላ ጠንካራ ሆኖ የሚገዳደራቸው የሱማሌ ክልል ነው። ምክንያቱም የሱማሌ ክልል ከአብዲ ኢሌ በኋላ የመጣው ሙስጠፌ የሚባለው ሰላም አድርጎታል። የጅጅጋ ከተማ ንጹህ ሆናለች።
ስደተኛ የነበሩት ኢትዮጵያ ሶማሊያን ተመልሰው ሀገራቸውን አጽድተዋል። ጦራቸውን አጠናክረዋል። አልሸባብ በመጣ ጊዜ የኢትዮጵያ መከላከያ ሰራዊትን አግዘው አልሸባብን መክተው ቁመናቸውን የጦር ክንዳቸውን አሳይተዋል። ስለዚህ የኦሮሙማው እነዚህን አድቅቄ ስጨርስ ይሄ እንቅፋት ይሆንብኛል እና ግብፅ ወይ ነይ አንቺ ሶማሌን ከዛና ይሄ መሀል ያለውን እናድቅቀው ብለው ሲመስለኝ ደጋቡርን፣ ቀብሪዳርን፣ ማነው ጅጅጋን የመሳሰሉትን አፈር ከደቼ አብልተው ዱቄት ሊያደርጉት እንደ ትግራይ ሊያደርጉት ይመስለኛል። የኔ ግምት ምንድን ነው? ብርሃኑ ጁላ ያለው ሲናገር ሰምቼዋለሁ። እዛ ሳይሆን አስገብተን ነው የምንወጋቸው ነው ያለው። ሂዱና አዳምጡት። ስላላወረድኩት ይቅርታ። ብርሃኑ ጁላ ምንድን ነው ያለው? በራሳችን ሜዳ ላይ አፈር ከድሜ እናበላቸዋለን አለ። ማንን? ግብፅንና ሱማሌን። የራስ ሜዳ ማለት ማን ነው? ጅጅጋ። የራስ ሜዳ ማለት ምን ማለት ነው? ቀብሪ ዳር። የራስ ሜዳ ማለት ምን ማለት ነው? ደጋቡር። የራስ ሜዳ ማለት ምን ነው? ጎዴ። ስለዚህ ኦሮሞማው ሲመስለኝ አቤት እኔ እኮ አልተንትን በእውነት የኔ የፖለቲካ ትንተና መቼም ትን ነው የሚያስብለው። ከዶክተር ዳኛቸው እበልጣለሁ። ጥርሴን አልቀየረልኝም እንጂ አንድም ሰው በእውነት የኔ የፖለቲካ ትንተና የሚገርም ነው። እኔ በእውነት እኔ ስለዚህ አሁን ኦሮሞማ አራዳው በኋላ እንዳያስቸግረው ሶማሌን አፈር ከደቼ ሊያበሉትና መሰረተ ልማቱን ሊያወድሙት ያልተፈናቀለው አሁን ሶማሌ ነው። 1 ሚሊዮን ኦሮሞ አፈናቅለውብናል ብለው ጥርስ ነክሰውበታል። ስለዚህ አሁን እንዴት ነሽ ገዳዎ አሃ ገዳዎ ሊሉት ይመስለኛል። እና ቃል ገብቶ የመጡት ኦነጎች ናቸው። ተመልከቱ፣ በካይሮ ምድር ላይ ምን እንደሚባባሉ በስሱ ተረጉምላችኋለሁ። ጻፍ ጻፍ አድርጌ ተረጉምላችኋለሁ። እስቲ ቀጥል። እንግዲህ እነዚህ ግብፃውያን ናቸው። የኦነግን ባንዲራ ለብሰው በእውነት ፍቅራቸው የሚገርም ነው። በእውነት ፍቅራቸው የሚገርም ነው። በመሰረቱ የኦሮሞ እስላሞች ሱማሌን ብትመጣ ሱዳንን ብትመጣ ከኢትዮጵያ ጎን ቆሞ አይሰለፉም። እነሱ አይሰለፉም። እነ ጉማ ሰቀታ የሚሉትን ፔጃቸው ሄዳችሁ እዩ። ባሌ ላይ አልሸባብ ገብቶ ሶስት ካምፕ ሰርቶ እያሰለጠነ ነው። የኦሮሞ እስላሞች ሄደው እየሰለጠኑ ነው። የኦሮሞ እስላሞች ለፍልስጤም የሚያዝኑት በሃይማኖት ነው እንጂ ፍልስጤምን ጎረቤታቸው ሆነ ወይ ፍልስጤም አውቋቸው አይደለም። እስልምና አንድ ነው በሚል እሳቤ ነው። ስለዚህ አሁን የኦሮሞ እስላሞች ኦነጎች ናቸው፣ ኦነጎች እስላሞች ናቸው። ይኸው መስቀልን እንዳናከብር፣ እንቁጣጣሽን እንዳናከብር፣ ፋሲካን እንዳናከብር እያደረጉን ነው። እያቃጠሉ በዓሉን እያደበዘዙት ነው። መሪያቸው እያደረገው ነው። ስለዚህ እነዚህ የኦሮሞ እስላሞች ቃል ኪዳን ተቀብለው ነው የመጡት። አብይ የተቀበለው ነው። ሰዎቹም ግብፃውያኑን ባለስልጣናት የሚናገሩትን ለብሰው ማለት ነው። ቀጥል እስቲ እናሰማው። እኔ መጨረሻ ላይ እንግዲህ ለመተርጎም ሞክራል።
سوف تشكل حكومة الأورومو وتحكم البلاد.
ያው በስሱ ነው በግርድፉ ስለ ውሃውንም ጉዳይ ምናምን አውርተዋል። በ2026 ይበል በ2016 እንደ ፈረንጆቹ በሀገራችሁ እንደምትኖሩና ከስደት ወጥታችሁ በኦሮሚያ ሀገራችሁ እንደምትኖሩ ተስፋ አደርጋለሁ ነው የሚላቸው። ባለ ንስሩ ማለት ነው። ለባለ ዛፉ ነው ይሄንን የሚለው እና ቸፕ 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 አደረገች። ንስሯ ስትናገር ዛፉ ተንቀጠቀጠ ማለት ነው፣ እንትኑ ሊያሳርፍ። ከዛ ምንድን ነው ያለው? እናንተ ለ40 ዓመታት የታገላችሁት ትግል፣ የተሰደዳችሁት፣ የተመታችሁት፣ ነፃ ሀገር ለመመስረት ያደረጋችሁት ውጣ ውረድ ፍሬ እንደሚያፈራ እኛ ግብፃውያን ከእናንተ ጎን ነን። ቸፕ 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 አረገ ምድረ ዛፉ ማለት ነው። ከዛ የሀገር ባለቤት እንደምትሆኑ ተስፋ እናደርጋለን እና በእውነት አለ፣ ወላሂ አለ። ልክ አብይ አህመድ ሄዶ ወላሂ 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 ላዚም አለ፣ በእናንተ ላይ የሚደርሰው በደል፣ በእናንተ ላይ የደረሰው ስቃይ፣ በእናንተ ላይ በአበሻ ምድር የደረሰባችሁ መንገላታት እኛ በራሳችን ላይ እንደደረሰ ቆጥረን እንቅልፍ የለንም። እናንተ ነፃ እስክትወጡ ነፃ ሀገር እስክትመሰርቱ ድረስ እንቅልፍ የለንም አለ። ቸፕ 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 አለ። ከዛ መጨረሻ ላይ ግብፅና ኦሮሞ አንድ ነው ሲል አንድ ነው፣ ግብፅና ኦሮሞ መፈክር ነው ይኸኛው። ይሄ መፈክር ነው። ንስሯ ፎከረች፣ እንደዚህ እንደዚህ ያለችና ንስሯ አንድ ነው ስትል ዛፉ ደግሞ ነቅነቅ ብሎ አንድ ነው፣ አንድ ነን፣ አንድ ነው አሉ ማለት ነው። ከዛ በእንግሊዝኛ ደግሞ መንገር ስላለበት የኦሮሞ እንትን መንገር ስላለበት እሱም ወጣና "I am Oromo first" አለ። ምክንያቱም ጃዋር ነበረ። "ኦሮሚያ out of Ethiopia፣ ኦሮሚያ out of ኦሮሚያ" አለና ተሳሳተ። "ኦሮሚያ out of ኦሮሚያ" ተሳሳተ። "ኦሮሚያ out of Ethiopia፣ Ethiopia out of ኦሮሚያ" ተሳሳተ። ብዙ ተሳሳተ እና ያኔ ኦሮሞዎቹን በሚቀፍልበት ጊዜ ማለት ነው። ከዛ "I am Oromo first" ብሎ ነበር። ይችኛዋን እነዚህ ግብፅ ያሉት እንትኖች ይዘዋት ያችንም "I am Oromo first፣ I am Oromo first፣ I am Oromo first" አሉ። እውነት ይሄ ነው። ስለዚህ እነዚህ እስቲ አሁን የአማራን ባንዳነት እናምጣ ነው ዋናው ነገር። አማራ ከማን ጋር ነው ባንዳ የሆነው ነው ዋናው ጥያቄ እዚህ ጋር። አማራ የማንን ሀገር ባንዲራ ለብሶ የማንን ባንዲራ አልብሶ ነው ኢትዮጵያን የወጋው ነው። Down down ኢትዮጵያ ያሉት የትግሬ ጽንፈኛ TDF ኦች እና TDF ማለት በአማርኛ ተደፋ ማለት ነው። TDF ማለት ተደፋ ማለት ነው። እና እነሱ በአፍጢማቸው ሊደፉ ምን ብለዋል? ኢትዮጵያ down down ኢትዮጵያ ብሏል። እና የኢትዮጵያ አምላክ ደግሞ ራሱኑ TDF ን ደፍቶ አፈር ከድሜ አበላው። ኢትዮጵያን በመርገም፣ ኢትዮጵያን በመስደብ፣ የኢትዮጵያ የሆኑትን ነገር በማራከስ፣ ከጠላት ጋር ከግብፅ ጋር በመስራት የሚታወቁት ኢትዮጵያውያን አማሮች አይደሉም። ይሄ አበክረን እንናገራለን። ግንቦት 7 ከግብፅ ጋር ሰርቶ ነበረ። አዎ ሰርቷል። ግንቦት 7 ውስጥ በዘር ፖለቲካ ከሄድን አማራ የለበትም። ዶክተር ብርሃኑ ነጋ ጉራጌ ነው፣ ድብን ያለ ጉራጌ ነው። አንዳርጋቸው ጽጌ ኦሮሞ ነው፣ ኦሮሞ ነው። ኤፍሬም ማዴቦ ደቡብ ነው። እነ ነአምን ዘለቀ የሀረር ኦሮሞ ነው እና ሌላ እንትን የላቸውም። እያንዳንዳችሁን እነ ሲሳይ አጌና እነ ምናምን ብታመጧቸው፣ ሰዎቹን ሰብስባችሁ ብታመጧቸው ከአማራነት ጋር የሚያነካካቸው የለም። ግን አማርኛ የሚናገሩ ሰዎች ናቸው። ሁልጊዜ ከኢትዮጵያ ጠላት ጋር አብሮ የሚሰራው ሌላው ነገድ ነው። ይሄ በድፍረት መናገር ስላለ መመስከር አለብን። ነገ ሟች ነን። ይሄ ደግሞ ለታሪክ ተቀርጾ ይቀመጣል። ለዘመናት ተቀጥሮ።